ሰው ነበረ፣ እውር ሆኖ የተወለደ። ከመፈወሱ በፊት አደናጋሪ፣ ከተፈወሰም በኋላ አደናጋሪ። ኢየሱስ ባለፈበት ሰዓት ላይ እንዲህ አሉት፣ ጌታ ሆይ አሉት፣ ይሄ ሰውዬ እውር ሆኖ እንዲወለድ የተደረገው እሱ ኃጢአተኛ ስለሆነ ነው ወይንስ ቤተሰቦቹ ኃጢአተኛ ስለሆኑ ነው? ንገረን እስቲ አሉት። ሁለት ክፍል ተከፍሏል። ቤተሰቡ ኃጢአተኛ ስለሆነ እውር ሆኗል የሚሉ group ኦች አሉ። አይ እሱ ነው ኃጢአተኛ ሆኖ የተወለደው፣ ስለዚህ እሱ ነው ኃጢአተኛ ብለው ሌላ ደግሞ group አለ። ይሄኛው group እዚህ ጋር አለ፣ ይሄኛው group እዚህ ጋር አለ። የሚፈርዱበት አሉ። እሱ ነው፣ እነሱ ናቸው፣ እነሱ ናቸው፣ እሱ ነው። ግን የሰውን ሕይወት የሚያቅ ጌታ ቆመና እንደዚህ አለ፣ ቤተሰቦቹም ኃጢአት አልሰሩም፣ እሱም ኃጢአት አልሰራም። የእግዚአብሔር ክብር ይገለጥ ዘንድ ግን ምን ሆኗል አለ? ይህ ሰው እውር ሆኖ እንዲወለድ አድርጓል አለ። የእግዚአብሔር ቤተሰቦች፣ በሕይወታችን ለምንድን ነው እግዚአብሔር ይሄንን ያደረገው? አንድ ነገር ልንገራችሁ። እግዚአብሔር ስሜት ቢኖረውም ስሜታዊ አይደለም። ድንገት ተነስቶ የመንግስቴን እኩሌታ ሰጥሻለሁ አይልሽም፣ አይለንም። እግዚአብሔር ስሜታዊ ቢሆን ኖሮ የኛ እንባ አይደለም መልሱን ራሱን እግዚአብሔርን ያወርደው ነበር። አንድ ነገር ልንገራችሁ። እግዚአብሔርን የሚያሰሩት ሁለት ምክንያቶች፣ ትልልቅ ምክንያቶች አሉ። ዓላማና ጊዜ። እግዚአብሔር የመርህ አምላክ ነው። በመርህ የሚያስተዳድር አምላክ ነው። ተመልከቱ፣ ጠዋት ስናገረው ነበር። ሴጣን መጣና ጌታ ኢየሱስ ክርስቶስን እንዲህ አለው፣ እንደ ተራበ አውቋል። እስቲ አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ከዛ ኢየሱስ ክርስቶስ ድንጋዩን ዳቦ አረገ እንዴ? አላረገም። ይኸውላችሁ እኔና እናንተ የማድረግ ምክንያቱ የለንም። ለምን አደረጋችሁ ስትባሉ ስለቻልኩ አደረግኩት ትላላችሁ። እግዚአብሔር ስለቻለ አያደርግም። እግዚአብሔር ስለቻለ አያደርግም። ድንጋዩን ዳቦ ማድረግ ይችላል፣ ግን አያደርግም። ከዛ ይልቅ ሌላ lesson ለህዝቡ ለትውልዱ መስጠት ስለነበረበት ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም፣ ዞር በል ብሎት ሄደ።